በዚህ ቻናል ውብ አስደናቂና እንዲሁም አስተማሪ ፍቅር ታሪኮች በጥሩ ዝግጅት ለእናንተ ይቀርባሉ። Subscribe፣ like እና share በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ብሩክ ሲበዛ አይናፋር ነው። ዩኒቨርሲቲ በገባ በሶስተኛው ቀን አዲሱ ተማሪ ሁሉ የዩኒቨርሲቲውን ምግብ ለመቅመስ በመጓጓት የምግብ አዳራሹን ሞልቶታል። ብሩክም አዲስ ከተዋወቃቸው ሁለት ጓደኞቹ ጋር በአዳራሹ ውስጥ ነበር። ሁሉም ተማሪ ከቤት ይዞት የመጣው ገንዘብ ገና ስላልተነካ የአዳራሹን ምግብ ካንዴ በላይ የጎረሰ አልነበረም። ብሩክና ጓደኞቹም ምግቡን ይዘው መጥተው አዲስ ሆኖባቸው ትንሽ ቀማመሱና ተውት። ከነሱ በቅርብ ርቀት ሶስት ሴቶች እንደዛው ምግቡን እየቀመሱ ይንሾካሾካሉ። ብሩክ ድንገት አይኑን ጣል ሲያደርግ ከአንዷ ጋር ተፋጠጠ። ልጅቷ እዛው ከጓደኞቿ ጋር በሚያወሩት ነገር ፈገግ ስትል ሲያት ልቡ ደረቱ ላይ ነጠረችበት። አይኗ፣ ጥርሷ፣ ጸይም ክብ ፊቷ ታምር ሆኖ ታየው። ልጅቷ ቤዛዊት ትባላለች። ብሩክ ከዛች ዕለት ጀምሮ ቤዛዊት በአይኑም በልቡም በአይምሮም ላይ ታትማ ቀረች። የዛን ቀን የብሩክ ጓደኞች ቶሎ ከግቢ ወጥተው ከተማውን ማየት ፈልጓል። ብሩክ ደግሞ እነ ቤዛዊትን መከተል ፈልጓል። አንዱ ጓደኛው ያመጣውን ምግብ ሊመልስ መንገድ ጀመረ። ሁለተኛውም ተከተለው። ብሩክ በጣም ቅር እያለው በዝግታ ተነስቶ ጓደኞቹን ተከተላቸው። ብሩክ ሳህኑን መልሶ ዞር ሲል ቤዛዊትና ሁለቱ ጓደኞቿ በምግብ የተሞላውን ሳህናቸውን እዛው ጠረጴዛው ላይ እንደደረደሩት ከአዳራሹ መውጣት ጀምረዋል። ከሩቅ ያየቻቸው ምግብ አብሳይ በቁጣ አስጠራቻቸው። ብሩክና ጓደኞቹ ምን እንደሚፈጠር ለማየት ቆሙ። ምግብ አብሳዩም ቤታችሁ ምግብ በልታችሁ እዛውን የምትተዉት ስትል ጮኸችባቸው። ሶስቱም በድንጋጤ ይቅርታ አላወቅንም አሉ። ምግብ አብሳዩም እነ ቤዛዊትን በመገላመጥ እሺ በሉ አሁን ሳህኑን ወደዚህ አምጡት አለቻቸው። ሶስቱም ተመልሰው ምግብ የሞላውን ሳህናቸውን አመጡና ፊት ለፊቷ ደረደሩላት። የዛን ቀን ልክ ከመመገቢያ አዳራሹ እንደወጡ ቤዛዊትና ሁለት ጓደኞቿ ተያዩና ተሳሳቁ። እነ ብሩክ ከኋላቸው ነበሩ። አልፏቸው ሲሄዱ ብሩክ ልቡ ወደ ኋላ ቀርቶበት ነበር። የዛን ቀን ብሩክ አይናፋርነቱን አሸንፎ እንደምንም ከቤዛዊት ጋር አንዲትም ቃል ብትሆን መለዋወጥ ፈልጎ ነበር። ነገር ግን የጓደኞቹ ከግቢ ለመውጣት የነበራቸው ፍጥነት ገደበው። የዛን ቀን ብሩክና ጓደኞቹ ከተማውን ዞሮ ካዩት በኋላ ምሽቱን ደግሞ ግቢውን እንየው የሚል ሀሳብ ብሩክ አቀረበ። ሀሳቡ ቤዛዊትን ደግሞ ለማየት ነበር። ጓደኞቹ ተስማምተው ግቢውን መዞር ጀመሩ። እነ ቤዛዊት ግን አልተገኙም። ብሩክና ጓደኞቹ በማግስቱ ጠዋት ላይ ወደ ምግብ አዳራሹ ሄዱ። ብሩክ አዳራሹን በሁሉም አቅጣጫ ባይኑ አማተረው። ቤዛዊት የለችም። ቅር እያለው ከጓደኞቹ ጋር ወጥተው ሄዱ። ብሩክ ከጓደኞቹ ጋር ከግቢ ወደ ውጪ ሲሄዱ እነ ቤዛዊት ከውጪ ወደ ግቢ እየገቡ በሩ ላይ ተገናኙ። ለሁለተኛ ጊዜ ቤዛዊትን ሳያት ተደነባበረ። ወዲያው ወደ ግቢ የሚመለስበትን ዘዴ ፈጠረና ኪሱን ፈታትሾ መታወቂያዬን dorm ረሳሁ አላቸው ጓደኞቹን። ብሩክና ጓደኞቹ እንደገና ተመልሰው ወደ dorm መንገድ ሲጀምሩ እነ ቤዛን ከኋላ ደረሱባቸው። ብሩክ የዛን ቀን እንደዛ በሳቅ ስትፍለቀለቅ ያያት ቤዛዊት ዛሬ ዝምተኛ ሆና ታየችው። ከጓደኞቹ ጋር ባጠገቧ ሲያልፍ ልቡ ልትወጣ ደረሰች። ብዙም ከሴቶች ጋር ማውራት የማይሆንለት ብሩክ ገና ትምህርቱ ከመጀመሩ በፊት በቤዛዊት ፍቅር መጨነቅ ጀመረ። የብሩክ ጓደኞች ወጥተው ከተማ ከተማውን ማለት ይፈልጋሉ። ብሩክ ደግሞ እዛው ግቢ ውስጥ እየተሽከረከረ ቤዛዊትን ባይኑ ማደን ይፈልጋል። በዚህ መሃል ልዩነት ተፈጠረ። አንድ ሁለት ቀን ጥለውት ወደ ከተማ ሄዱ። እሱም ግቢ ግቢውን ቤዛዊትን ሲፈልግ ዋለ። በዛው ከጓደኞቹ ጋር የነበረው ግንኙነት መላላት ጀመረ። ከዛ በኋላ ብሩክ በነጻነት ቤዛዊትን ከሴቶቹ dorm መምጫ መንገድ ላይ እየተመላለሰ ይጠብቃት ጀመር። እሷም ከነዛው ከማይለዩት ሁለት ጓደኞቿ ጋር ትመጣለች። ምኗ እንደሚያስፈራው ባይገባውም ይፈራታል። አይደለም ከጓደኞቿ ጋር ብቻዋን ብትመጣ እንኳን እንደሚያናግራት እርግጠኛ አይደለም። ብሩክ ትምህርትም ተጀምሮ አብዛኛው ሀሳቡ ስለ ቤዛዊት ነበር። ጓደኞቹ ምንም እንኳን ከሱ ጋር ፍላጎታቸው ተለያይቶ ቢርቁትም ፈጽሞ ለማጥናት አለመሞከሩን ሲመለከቱ ሊመክሩት ይሞክራሉ። ብሩክ ጋ ግን ለውጥ አልነበረም። አንድ ቀን ጓደኞቹ በቀን በጠራራ ፀሐይ ግንባሩን እያላበው አውራ መንገድ ላይ ቆሞ አይኑን ወደ ሴቶቹ dorm አቅጣጫ ተክሎ ተመለከቱት። የዛን ቀን ማንን እንደሚጠብቅ ለማየት ተደብቀው ተከታተሉት። ቤዛዊትና ጓደኞቿ ከ dorm ወጥተው በትልቁ መንገድ ባጠገቡ ሲያልፉ ብሩክ አንገቱን አቀርቅሮ አሳለፋቸውና ከኋላ ቀስ ብሎ መከተሉን ቀጠለ። የ dorm ጓደኞቹ ከሶስቱ የትኛዋን እንደወደዳት ባያውቁም በአንዷ ፍቅር እንደወደቀ ግን እርግጠኛ ሆኑ። በኋላም ጓደኞቹ ተማክረው ከሚወዳት ልጅ ጋር ተገናኝቶ የሚያወራበትን ሁኔታ እንደምንም ለመፍጠር ተስማሙ። ከዛ በፊት ግን ከሶስቱ የትኛዋን እንደሚወዳት ከሱ ለማረጋገጥ ጠየቁት። ብሩክ ግን እኔ ማንንም አልወደድኩም ሲል ሽምጥጥ አድርጎ ካዳቸው። ውሎ ሲያድር ግን አመነላቸውና ቤዛዊት እንደሆነች አሳያቸው። ጓደኞቹም ያለ ብዙ ድካም ስልኳን አመጡለት። ብሩክ ለቤዛዊት ደወለላት። ስልኳ እየጠራ እያለ ጓደኞቹ ማለት ያለበትን በጥድፊያ ነገሩት። ከዛም ስልኩ ሲነሳ የመከሩትን ጨምሮ በደመነፍስ አፉ ላይ የመጣለትን ይላት ጀመር። ብሩክ እባላለሁ፣ ብዙ ጊዜ ግቢ ውስጥ አይሻለሁ አላት። ቤዛዊትም ይሆናል ምን ልርዳህ አለችው። ተገናኝተን አንዳንድ ነገር ብናወራ ደስ ይለኛል አላት። ምን አይነት ነገር አለችው። እንደዚሁ ለመተዋወቅ ያክል ማለቴ ነው አላት። ሰሞኑን ትንሽ busy ነኝ አይመቸኝም አለችው። ያን ያህል አላቆይሽም ቢበዛ 30 ደቂቃ ሲል ተማጸናት። እሱም ቢሆን አስፈላጊ አልመሰለኝም፣ ደግሞ የት እንደምታውቀኝ ብትነግረኝ አለችው። እዚሁ ግቢ ውስጥ ነው የማውቅሽ አላት። እሺ ምናልባት ወደፊት አገኝ ይሆናል አለችውና ስልኩ በዛው አበቃ። ከዛ በኋላ ብሩክ ቤዛዊት ጋር መደወሉን ቀጠለ። ከሆነ ጊዜ በኋላ እዛው ግቢ ውስጥ ሊገናኙ ተቀጣጠሩ። ብሩክ በቆይታቸው ምን ማለት እንዳለበት ጓደኞቹ እስኪበቃው መክረው ላኩት። ቀደም ብሎ ደርሶ ጠበቃት። ቤዛዊት እስከምትመጣ በተቀመጠበት አስሬ በኃይል ይተነፍስ ነበር። ልቡ ለራሱ እስኪሰማው ድረስ ይደልቃል። ቤዛዊት ስትመጣ ልክ እንዳየችው ወደ እሱ ነበር የመጣችው። ደጋግማ መንገዷ ላይ ስላየችው እሱ እንደሚሆን እርግጠኛ ሆና ነበር። በአንድ እጁ በላብ የወረዛ ግንባሩን እያሻሸ ሌላውን እጁን ለሰላምታ ዘረጋላት። ልክ ስትጨብጠው ጉልበቱ የከዳው መሰለው። በዚህ መሃል የጓደኞቹ ምክር ሁሉ ብን ብሎ ጠፋበት። በጭራሽ አንዱንም ማስታወስ አልቻለም። ከሰላምታቸው በኋላ በሁለቱ መሃል ዝምታ ሲሰፍን እየደጋገመ እንዴት ነሽ ብቻ ይላታል። ከዛም ቤዛዊት ይቅርታ አሁን library ስለምገባ ለምን ነበር የፈለግከኝ አለችው። ብሩክ እያያት ምን እንደሚል አጠፋበት። እንደምንም አለና ልቡ ያስበውን ቤዛ እወድሻለሁ አላት። ቤዛዊት ደንገጥ ብላ ትንሽ እንደማሰብ አለችና አሁን እኔ እንዴት እንደምልህ አላቅም። አልፎ አልፎ ግቢ ውስጥ አይ ይሆናል እንጂ አንተዋወቅም። የሆነ ሆኖ ብንተዋወቅም ያን ያህል ለውጥ ያመጣል ብዬ አላስብም። አሁን ባለሁበት ሁኔታ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ይህንን የመጨረሻ ምላሽ አድርገህ እንድትረዳኝ እፈልጋለሁ አለችው። ብሩክ አፉ ተያያዘበት። ማለት ለምን አላት። እኔ ወደዚህ የመጣሁት ልማርና ልማር ብቻ ነው። ስለዚህ እንደዛ ተረዳኝ አለችው። ብሩክ ቀጥሎ ምን እንደሚላት አልገባውም። በመሃላቸው ዝምታ ሲሰፍን አሁን ጓደኞቼ እየጠበቁኝ ስለሆነ ብሄድ ደስ ይለኛል አለችና ተነሳች። ከዛ በኋላ ብሩክ በጉጉት ለሚጠብቁትና መክረው ለላኩት የዶርም ጓደኞቹ አይሆንም እንዳለችው መናገሩ አሳፈረው። እናም አሻሽሎ አወራቸው። እንደሚወዳት እንደነገራትና የማሰቢያ ጊዜ እንዲሰጣት እንደጠየቀችው አወራላቸው። እንደዛም ቢላቸው እንኳን ያም ከመከሩት ውጭ ነበር። ፈጽሞ እወድሻለሁ እንዳይላት አሳስቦት ነበር። ከዛ ይልቅ ደጋግሞ እያገኛት እንዲግባቡ ነበር የነገሩት። እናም ስህተት እንደሰራ ሲነግሩት እንደምታውቁት መማር እየቻልኩ አይደለም፣ በቃ ለመገላገል ስል የውስጤን ዘረገፍኩላት አላቸው። ለማንኛውም ፈጣሪ ይርዳህ አሉት። ብሩክ የቤዛዊትን ምላሽ ከሰማ በኋላ እሺ ብትለው ሊቀጥል አይሆንም ብትለው ደግሞ እንደሚያቆም ነበር የተሰማው። ነገር ግን ከሱ ቁጥጥር ውጭ በሆነ ሁኔታ ስለ ቤዛዊት ፈጽሞ ማሰብ ማቆም አልቻለም። ቤዛዊት የቀን ሀሳቡ የሌት ህልሙ እንደሆነች ቀጠለች። ስትናፍቀው ብርድ ሳይል በሌሊት library ሄዶ ይፈልጋታል። ቀን ፀሐዩ እየወረደበት ፊቱ ጠቁሮ መንገዷ ላይ ቆሞ ይጠብቃታል። የብሩክ ማፍቀር ከ dorm አልፎ class ደረሰ። ከ class ም አልፎ በግቢው ሳይቀር መታወቅ ጀመረ። አንዳንዶች ይህ ልጅ የሚመክሩት ጓደኞች የሉትም ወይ ይላሉ። ቤዛዊት ግቢ ውስጥ ባለችበት ሁሉ በአካባቢው ያለመጥፋቱ ለምደዋለች። ፊት ለፊትም ስታገኘው እንዳላየችው ሆና ስታልፍ ያያታል። ጓደኞቿ ግን ባገኙት ቁጥር ይተያዩና በአይናቸው እየተጠቋቆሙ ሳቃቸውን ለማፈን ይታገላሉ። አልፎ ትንሽ ራቅ እንዳሉ ያፈኑትን ሳቃቸውን ይለቁታል። ብሩክ ምንም እንኳን ለትምህርቱ የሚሆን ጭንቅላት ባያጣም ባለማጥናቱ ብቻ ፈተና ሲደርስ ከፍተኛ ጭንቀት ውስጥ ይገባል። የክፍል ጓደኞቹን ወረቀቶች ኮፒ በማድረግ ለማንበብ ይሯሯጣል። በዚህ ጊዜ እናቱ ጋር ይደውልና ትምህርቱ በጣም ከብዶኛል፣ ልመጣልሽ ነው ይላቸዋል። እናቱም ልጄ ካልሆነልህ ጦስህን ይውጣ እርግፍ አድርገውና ና ይሉታል። ይህኔ ታላቅ እህቱ ስልኩን ከእናቱ ላይ ትቀበልና ትሰማለህ፣ ሌላ ምን ስራ አለና ነው ትምህርት የሚከብድህ? አሁን ፊልም መስራትን አቁምና ስርዓትን ይዘህ ተማር ትሏለች። የእህቱ ቆራጥነት በቤተሰቡ ይታወቃል። ለብሩክ ግን የታላቅ እህቱ ሁኔታ ቆራጥነት ሳይሆን ጭካኔ መስሎ ይሰማዋል። እሺ አሁን ስልኩን ለእናቴ ስጫት ይላታል። ይህኔ ጆሮ ላይ ትዘጋበታለች። ብሩክ እንደምንም የመጀመሪያውን ሴሚስተር ትምህርት ጨረሰ። እረፍቱ አልቆ እንደገና ትምህርቱ ሲጀመር አሁንም ጥናቱን ትቶ ቤዛዊት ትመጣበታለች ብሎ በሚያስበው መንገድ ላይ ሄዶ መቆሙን ቀጠለ። ጓደኞቹ የማያጠና ከሆነ እንደሚባረር፣ ከተባረረ ደግሞ ቤዛዊትን እስከ መጨረሻው ላያያት እንደሚችል መከሩት። ብሩክ ግን ባፉ እሺ ይላቸውና በማግስቱ በተመሳሳይ ቤዛዊትን ቆሞ ሲጠብቃት ይታያል። አልሰማ ሲላቸው ጓደኞቹም ተዉት። በዚህም ብሩክ ብቸኛ ሆነ። ሐሳቡን የሚያደምጠው የሚያዋራው ሰው አጣ። ቀስ እያለ መማረር ጀመረ። ቤዛዊትን ፊት ለፊት ሲያገኛት ፊት ትነሳው ጀመር። በዚህም ብሩክ ስቃዩ በረታበት። በዛ ላይ ውጤቱ ጥሩ አይደለም። ይህ ሁሉ ተደማምሮ ያበሳጨው ጀመር። አንድ ማታ ላይ ብሩክ በጣም ሰክሮ የግቢው በር ከተዘጋ በኋላ ደረሰ። ለማንም ደግ ሆኖ የሚያውቁት የግቢው ዘበኞች አዘኑለትና ከፍተው አስገቡት። ብሩክ እንደዛ ሆኖ ወደ ዶርሙ ከመሄድ ይልቅ ወደ ሴቶች ዶርም የሚወስደውን መንገድ ይዞ ተጓዘና የሴቶቹ ህንጻ መግቢያ ላይ ቆመ። ያ መግቢያ ጥንዶቹ ቆሞ የሚያወሩበት አለዚያም ሲሸኛኙ የሚታዩበት ነው። ብሩክ እዛ መንገድ ላይ ቆሞ ወደ ሴቶቹ ዶርም ህንጻ አንጋጦ ጮክ ብሎ ቤዛ እያለ መጣራት ጀመረ። ሴቶቹ ተማሪዎች ሁሉም ስማቸው ቤዛ የሆነ ይመስል በየዶርማቸው መስኮት ተኮልኩለው ቁልቁል እየተመለከቱት ብሩክ ላይ ይስቁበት፣ ይሳለቁበት ጀመር። ብሩክ ያለማቋረጥ ጮክ ብሎ በተጣራ ቁጥር የሴቶቹ ሳቅ ይጨምር ነበር። ቤዛ ብሎ በረጅሙ ሲጣራ በመስኮት እያዩት ከሚያውካኩት ተማሪዎች አንዷ አንተ ጠንባዛ ስትል መለሰችለት። ይህን የሰሙት ሌሎቹም ሴቶች ከልጅቷ ተቀብለው ብሩክ ቤዛ ብሎ ሲጣራ በየመስኮታቸው ላይ ብቅ ብለው በአንድ ድምፅ አንተ ጠንባዛ ሲሉ ይመልሱለታል። ቤዛ አንተ ጠንባዛ፣ ቤዛ አንተ ጠንባዛ። በሳቅና ውካታ ምልልሱ ቀጠለ። ብሩክ እስኪ ደክመው ተጣራ። ሴቶቹ ግን ባለመድከም አንተ ጠንባዛ እያሉ እየመለሱ በደስታ ያውካካሉ። ሰዓቱ እየሄደ ሲመጣ ብሩክ ተስፋ ቆርጦ እየተንገዳገደ ወደ ዶርሙ መንገድ ጀመረ። ሴቶቹም በአንድ ድምፅ በአብነት አጎናፍር ዜማ አትሂድብን እያሉ አዜሙለት። ብሩክ ዞር ብሎም ሳያቸው መንገዱን ቀጠለ። ብሩክ ሲጠጣ ሲጠጣ እየመጣ እዛው መንገድ ላይ ቆሞ የሴቶቹን ሕንጻ ወደ ላይ እየተመለከተ ጮክ ብሎ በረጅሙ ቤዛ እያለ ይጣራል። ሴቶቹም እየተጠራሩ ተሯሩጠው በየመስኮታቸው ብቅ ብቅ ይሉና ልክ እንደ ተማከሩ ሁሉ በአንድ ድምፅ አንተ ጠንባዛ ሲሉ ይመልሱለታል። ብሩክ በዚህ ተግባሩ እውቅናውን አገኘ። እሱ ብቻ ሳይሆን ቤዛ ማናት በሚል ቤዛዊትን ለማወቅና ለማየት ያልጓጓ ተማሪ አልነበረም። እሷም መነጋገሪያ ሆነች። ሴቱም ወንዱም ማናት ቤዛዊት በማለት ሊያውቃት ፈለገ። እሷ ግን ድምጿን አጠፋች። ብሩክ ቢያንስ በሳምንት አንዴ ወይ ሁለቴ በዛ መልኩ ሰክሮ እየመጣ ይጣራ ነበር። አስገራሚው ነገር ብሩክ ዝምተኛና ክፍል ውስጥ ድምጻቸው ከማይሰሙ ተማሪዎች አንዱ መሆኑ ነው። ብሩክ ይሄ እየጠጣ የሚያደርገው ነገር ሲደጋገም የግቢው ፖሊሶች አይን ውስጥ ገባና የዩኒቨርሲቲውን ዲሲፕሊን በመጣስ ተከሶ አስፈረሙት። ይህንን የሰሙ እሱ ከመጣበት ከተማ የመጡ ልጆችም አቅርበውት እየተከታተሉ በመምከር ጓደኛቸው አደረጉት። በዚህም ለአንድ ወር ያክል ብሩክ መጠጥ የሚባል ነገር እርግፍ አድርጎ አቆመ። ሁኔታዎች የተሻሻሉ መሰሉ። ከአንድ ወር በኋላ አመሉ ተመለሰበትና እስከሚበቃው ጠጥቶ ወደ ግቢ መጣ። የዛን ቀን ወደ ሴቶች ህንጻ ሳይሆን በቀጥታ ወደ ዶርሙ አመራ። ዶርም ሲገባ አንድ ሁለት ልጆች ተኝተዋል፣ ሌሎቹ አልነበሩም። ያሉትን ልብሶች ሁሉ በሻንጣው ጠቅጥቆ እየጎተተ ወደ ሴቶች ዶርም የሚወስደውን መንገድ ይዞ ሄደ። እንደተለመደው መንገዱ ላይ ቆሞ ወደ ሴቶች ህንጻ በማንጋጠጥ ቤዛ ብሎ መጣራት ጀመረ። ሴቶቹ በደስታ በየመስኮታቸው ብቅ ብቅ ብለው በናፍቆት አንተ ጠንባዛ ሲሉ መለሱለት። ስሚ፣ በቅርቡ መሞቴ ስለማይቀር ያለኝን ለውርስሽ መጥቻለሁ፣ ተቀበይኝ አለ ጮክ ብሎ። ሴቶቹ የዛሬው ደግሞ special ነው እያሉ እየጮሁ ይስቃሉ። ይህን መልእክት ካስተላለፈ በኋላ እንደገና ጮክ ብሎ ቤዛ እያለ መጣራት ጀመረ። ሴቶቹም አንተ ጠንባዛ እያሉ መመለሳቸውን ቀጠሉ። ብሩክ በዚህ መልኩ እየተጣራ እያለ አንድ ሰፊ መዳፍ ከኋላ ኮሌታውን ጨምድዶ ያዘው። ሰዎቹ የግቢ ተቆጣጣሪ ፖሊሶች ነበሩ። መታወቂያውን ከተቀበሉት በኋላ እስከ ሻንጣው ወደ ዶርም ወሰዱት። በማግስቱ ብሩክ ለመጨረሻ ጊዜ በዲሲፕሊን ጥሰት ፈረመ። ለጥቂት ሳምንታት ያክል አደብ ገዛ። በዚህ መሃል ግን ዩኒቨርሲቲው በረብሻ ድብልቅልቅ ወጣ። ተማሪዎች በብሔር እየተቧደኑ በርካታ ጉዳቶችና ውድመቶች ደረሱ። በዚህም ግቢው በቶሎ ሊረጋጋ ባለመቻሉ በርካታ ተማሪዎች እንደምንም እየወጡ ወደ መጡበት ከተማ ተመለሱ። ወደ መጡበት ከተማ ከተመለሱት ውስጥ ቤዛዊት አንዷ ነበረች። ከ15 ቀን በኋላ ዩኒቨርሲቲው እንደምንም ወደ ቀደመ ሰላሙ ተመለሰና ወደ ቤት የሄዳችሁ ተማሪዎች ወደ ትምህርት ገበታችሁ ተመለሱ ሲል ማስታወቂያ ለጠፈ። ሆኖም ግን በረብሻው ወቅት የተፈጠሩት ነገሮች ተማሪዎችን ክፉኛ በማስበርገጋቸው በርካታ ተማሪዎች ቤተሰብ ጋር እንደሄዱ ሳይመለሱ ቀሩ። ቤዛዊትም ካልተመለሱት ውስጥ ነበረች። ብሩክ ተስፋ ሳይቆርጥ ትመጣለች ብሎ ጠበቃት። ቤዛዊት ግን አልመጣችም። ቢደውልላትም ስልኩ አይሰራም። ብሩክ መጀመሪያ ላይ አካባቢ ቢቸገርም ቀስ በቀስ ሁኔታውን እየለመደው መጣ። ሙሉ ትኩረቱንም ቀስ እያለ ትምህርቱ ላይ ያደረገ። ቤዛዊት ከዛ ግቢ ወጥታ ከቀረችበት ጊዜ ጀምሮ ብሩክ ይበልጥ ጭምት ሆነ። ያን ያህል የታወቀውን ያክል ተረሳ። ሁለተኛና ሶስተኛ ዓመትን በስርዓት ተማረ። ድምፁ ሲጠፋ አንዳንዶችም እንደተባረረ እርግጠኛ ነበሩ። ብሩክ ግን ትምህርቱን አጠናቆ ተመረቀ። በኋላ ላይ ብሩክ በውጭ ሀገር የትምህርት ዕድል ሁለተኛ ዲግሪውንም ለመማር በቅቷል።